የመድፈኞቹ አለቃ አሰልጣኝ ሚኬል አርቴታ ሲጠበቅ ስለነበረው የሪያል ማድሪድ ጨዋታ ሀሳባቸው እጅግ አስገራሚ የተባለ ንግግራቸውን አድርገዋል። እንደዚሁም ደግሞ በጉዳት ላይ ስላሉት እንደ ቡካዮ ሳካ ያሉ አይነት ተጫዋቾችም አዳዲስ መረጃዎችን ከነገው የቼልሲ ጨዋታ በፊት ለጋዜጠኞች በሰጡት መግለጫ አብራርተዋል። ስለ ሪያል ማድሪድ የተናገሩት ንግግር በተለይ በርካቶችን አስገርሟል። አሰልጣኝ ሚኬል አርቴታ ምን አሉ? ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾች፣ የአብርሃም ፍቅሬ ነኝ። የዕለቱን ወሳኝ ስፖርታዊ ጥንቅር ይዤላችሁ መጥቻለሁ። ከኔ ጋር ስትቆዩ አሰልጣኝ ሚኬል አርቴታ ስለ ሪያል ማድሪድ ግጥሚያቸውና ስለነ ቡካዮ ሳካ የመሳሰሉ ተጫዋቾች ስላወሩት ነገር ነግራችኋለሁ። ለቻናሌ አዲስ የሆናችሁ የደውል ምልክቷን መጫን አትርሱ። እንደዚሁም ቪዲዮን ከመጀመራችሁ በፊት like አድርጉ። በቀጥታ ወደ መረጃዎቹ ልውሰዳችሁ። ስፓኒያርዱ አሰልጣኝ ሚኬል አርቴታ እንግዲህ በአርሰናል ቤት ከዛሬ 5 ዓመታት በፊት ስራቸውን ከጀመሩ በኋላ የኤፍኤ ካፕና የኮሚኒቲ ሺልድ ዋንጫን አሳክተዋል። ነገር ግን በእኚህ የ5 ዓመት የስልጠና ቆይታቸው ትልቅ ዋንጫ ማሳካት አልቻሉም። ውድ አድማጭ ተመልካቾቼ፣ በተለይም በአለፉት ዓመታት ሁለተኛ የሆኑ በእንግሊዝ ፕሪሚየር ሊግ ማጠናቀቃቸው በርካታ የአርሰናል ደጋፊዎች ከትልቅ ዋንጫ ደረስን ሲሉ እንግዲህ ህልማቸው እየተጨናገፈ በከፍተኛ ቁጭት ውስጥ ይገኛሉ። መድፈኞቹ ታዲያ ዘንድሮ ያላቸው ብቸኛ ተስፋ የሚመስለው የአውሮፓ ሻምፒዮንስ ሊግ ነው። ምክንያቱም አርሰናሎች ከኤፍኤ ካፕ በማንቸስተር ዩናይትድ ተሰናብተዋል። ከዛም ከካራቦ ካፕ ደግሞ ፍጻሜ ለመድረስ በቀራቸው ጨዋታ በኒውካስትል ዩናይትድ ወድቀዋል። እሱን አልፎ ቢሆን ኖሮ በነገራችን ላይ እሁድ በሚደረገው የካራቦ ካፕ ጨዋታ ከሊቨርፑል ጋር ይፋጠጡ ነበር። ስለዚህ የካራቦ ካፕ ዋንጫ አምልጧቸዋል። የእንግሊዝ ፕሪሚየር ሊግም እንግዲህ በአሁኑ ሰዓት ከመሪው ሊቨርፑል ጋር የ15 አካባቢ የሚጠጋ የነጥብ ልዩነት ነው ያላቸው። ምንም እንኳን በእግር ኳስ መድረክ የሚፈጠረው ተአምር ባይታወቅም አርሰናሎች ካሁን በኋላ የፕሪሚየር ሊጉን ዋንጫ እንግዲህ ተከታታይ ሊቨርፑል ነጥብ ጥሎ ያሳኩታል የሚል ግምት የለም በአብዛኞች እግር ኳስ ተንታኞችም እንዲሁ እግር ኳስም የሚመለከት ሰው፣ ምክንያቱም 15 ነጥብ ማለት በጣም ብዙ ነው፣ ወደ አምስት ጨዋታዎች ማለት ነው። ስለዚህ ሊቨርፑል ካሁን በኋላ ወደ አምስት የሚጠጉ ጨዋታዎችን ይሸንፋል ወይ የማይመስል ስለሆነ፣ ምክንያቱም ሊቨርፑል እስካሁን ባደረጋቸው የፕሪሚየር ሊግ ጨዋታዎች የተሸነፈው አንድ ነው በኖቲንግሃም ፎረስት። ስለዚህ የፕሪሚየር ሊጉም ዋንጫ ወደ ሊቨርፑል አዳልቷል ማለት ይቻላል። ስለዚህ አርሰናልና ሚኬል አርቴታ ያላቸው ብቸኛ ተስፋ የሚመስለው ዘንድሮ እጅግ በአስደናቂ ሁኔታ እየገሰገሱበት የሚገኘው የአውሮፓ ሻምፒዮንስ ሊግ ነው። ታዲያ የአውሮፓ ሻምፒዮንስ ሊግ ምድቡን እንግዲህ ጥሩ ሁኔታ አሸንፈው በጥሩ የደረጃ ውጤት ይዘው 16ቱን ተቀላቀሉ። 16 ውስጥም የገጠሙትን የኔዘርላንዱን ፒኤስቪ በአሳማኝ ብቃት፣ እንደውም በፕሪሚየር ሊጉ የተጫወተ ቡድን በአውሮፓ ሻምፒዮንስ ሊግ ያስመዘገበው ትልቅ ውጤት 10 ግብ ነው። ታዲያ አርሰናል 9 ግብ አስቆጥሮ 9-3 በሆነ ሰፊ ውጤት አሳምኖ አሸንፎ ስምንቱን መቀላቀል ችሏል። እዚህ ጋር ነው ታዲያ ሁሉም ነገር አሁን ወደ አጓጊ ምዕራፍ የተሻገረው። በርካቶች እንግዲህ አርሰናል አትሌቲኮ ማድሪድን ይግጠም ወይስ ሪያል ማድሪድን ይግጠም ራሱን የቻለ ክርክሮች ነበሩ። ታዲያ አርሰናል ግን አሁን ከማን ጋር እንደሚገናኝ ተረጋግጧል። ይህም እንግዲህ በአውሮፓ ሻምፒዮንስ ሊግ ትልቅ ስም ያለውና ባለፈው ዓመት የአውሮፓ ሻምፒዮንስ ሊግን ያሸነፈው እንደዚሁም ተሸንፎ አበቃለት ሲባል እያሸነፈ የሚቀጥለው ሪያል ማድሪድ ጋር ነው የተደለደሉት። በነገራችን ላይ ሎስ ብላንኮቹ በአውሮፓ ሻምፒዮንስ ሊግ ከፍተኛ ስም ያላቸው የመድረኩ ንጉስ ተብለው ነው በቅጽል ስማቸው የሚጠሩት። አርሰናሎች ደግሞ በአውሮፓ ሻምፒዮንስ ሊግ ዋንጫውን አሳክተው አያውቁም። ትልቁ ውጤታቸው አርሰናል ከባርሴሎና ጋር የተጫወተበት የነ ቴሪ ሄነሪው ታሪክ ነው። ስለዚህ ዘንድሮ ሪያል ማድሪድን ማለፍ ለአርሰናል ትልቁ ፈተና ይሆናል ተብሎ ይጠበቃል። በነገራችን ላይ እንደኔም ግምት እንደኔም አስተያየት አርሰናል ከአትሌቲኮ ማድሪድ ይልቅ ሪያል ማድሪድን መግጠሙ የማለፍ እድል አለው እንድል ያስደረጉ ነገሮች አሉ። ምክንያቱም አርሰናል ዘንድሮ በርካቶች ከተመለከታችሁት ከኳስ ጀርባ የሚጫወቱ ወይም እየተከላከሉ የሚጫወቱ ቡድኖችን ማሸነፍ እጅግ እጅግ ይቸገራል። ምክንያቱም አርሰናል ውስጥ ሁነኛ የሚባል የሰላ ወይም ደግሞ ጥሩ የሚባል አጥቂ የለም። ስለዚህ አርሰናል ብዙ ጊዜ በሚከላከሉ ቡድኖች የግብ ዕድል እንኳን መፍጠር አቅቶት ወይ አንድ ግብ ተቆጥሮበት ተሸንፎ ይወጣል ወይም ደግሞ አቻ ሆኖ ይወጣል። ስለዚህ አትሌቲኮ ማድሪድ እንደዚህ አይነት ቡድን ነው። እጅግ አፈግፍጎ ከኳስ ጀርባ ዘግቶ የሚጫወት ቡድን ነው። ስለዚህ አርሰናል አትሌቲኮ ማድሪድን አስከፍቶ ማሸነፍ ይከብደው እንደነበረ ሲነገር ነበር። ሪያል ማድሪድ በአንጻሩ የተከላካይ ክፍሉ ያን ያህል ጠንካራ የሚባል አይደለም፣ በተለያዩ ጉዳቶች የሳሳ ነው። ያም ቢሆን ግን ሪያል ማድሪድ እንደ አሴንሲዮ የመሳሰሉ ድንቅ ተከላካዮች አሉት። ነገር ግን ሪያል ማድሪድ ከፍቶ የሚጫወት ቡድን በመሆኑ ለአርሰናል ጥሩ የግብ ዕድል የመፍጠር እድሎችን ሊሰጠው ይችላል የሚሉ ግምቶች በበርካቶች ዘንድ ይነሳሉ። ታዲያ አሰልጣኝ ሚኬል አርቴታ ከጨዋታው በፊት ይህንን ሀሳብ አነሱ። ማድሪድን እስከምገጥም ድረስ ጓጉቻለሁ ሲሉ ቃል በቃል ነው የተናገሩት አርቴታ። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ እንግዲህ ቡድናቸው በሻምፒዮንስ ሊግ ሩብ ፍጻሜ ከሪያል ማድሪድ ጋር መደልደሉን እንደወደዱት ነው የተናገሩት። በርካቶች እንግዲህ ይፈራሉ ብለው ገምተው ነበር። አሰልጣኝ ሚኬል አርቴታ ግን ድልድሉን እጅግ በጣም ወድጄዋለሁ ያሉ ሲሆን የሻምፒዮንስ ሊጉ ድልድል አስደሳችና ቀልብን የሚስብ ነው ብለዋል። ሚኬል አርቴታ አያይዘው ምን አሉ? ከሪያል ማድሪድ ጋር እስከምንጫወት ድረስ እጅግ እጅግ በጣም ጓጉቻለሁ ሲሉ እንግዲህ አክለዋል። በነገራችን ላይ ጨዋታው የመጀመሪያው ዙር የሚደረገው በኤምሬት ነው። ሁለተኛው ደግሞ በታላቁ ስቴዲየም ሳንቲያጎ በርናባው ነው የሚደረጉት። አሰልጣኝ ሚኬል አርቴታ አያይዘውም እንግዲህ የአርሰናሉ የተከላካይ ስፍራ ተጫዋች ማይልስ ሉዊስ ስኬሊ ለእንግሊዝ ብሔራዊ ቡድን በመጠራቱ በጣም ኮርቼበታለሁ ያሉ ሲሆን አሰልጣኝ ሚኬል አርቴታ ለእሱ ወሳኝ ቅጽበት ነው፣ እኔም ከሱ እኩል ተደስቻለሁ ሲሉ ተናግረዋል። እዚህ ጋር እንግዲህ ጋዜጠኞች ስለ ቡካዮ ሳካ ጥያቄ ያነሱላቸው። ቡካዮ ሳካ እንዴት ነው ልምምዱ? ለመመለስ ተቃርቧል ወይ? መች ነው የሚመለሰው? ለሪያል ማድሪድ ጨዋታ ይደርሳሉ የሚሉ ተያያዥ ጥያቄዎችን ጋዜጠኞች ለሚኬል አርቴታ ጠይቀዋቸው ነበረ። አሰልጣኝ ሚኬል አርቴታም ታዲያ ለአርሰናል ደጋፊዎች አስደሳች የተባለውን መረጃ ተናግሯል። ቡካዮ ሳካ እጅግ እጅግ በጣም በጥሩ የማገገም ሂደት ላይ ነው የሚገኘው። በጣም በጥሩ ሁኔታ ተሻሽሏል። ወደ ሜዳ ለመመለስ ከጫፍ ደርሷል ያሉ ሲሆን በቀጣይ ሳምንት ከቡድን ጋር ልምምድ መስራት ይጀምራል ሲሉ ተናግረዋል። ይህም እንግዲህ ለአርሰናል ደጋፊዎች እጅግ ወሳኝ ቅጽበት ነው። ምክንያቱም ቡካዮ ሳካ ለመድፈኞቹ እንግዲህ ምን ያህል አስተዋጽኦ ያደርግ እንደነበረ ከጉዳቱ በኋላ ነው በርካቶች የተረዱት። ምክንያቱም ያለ ቡካዮ ሳካ አርሰናል ሁነኛ የግብ ዕድል መፍጠር ተስኖት፣ ተከላካዮችን መረበሽ አቅቶት እጅግ በሚያሳዝን ሁኔታ እንግዲህ በርካታ ነጥቦችንም የጣለው አርሰናል ዘንድሮ ቡካዮ ሳካን በጉዳት ካጣ በኋላ ነው። ታዲያ አሰልጣኝ ሚኬል አርቴታ ቡካዮ ሳካ በቀጣዮቹ ሳምንታት ከቡድን ልምምድ ጋር እንደሚጀምር ሲናገሩ ምናልባትም አርሰናል ነገ ከቼልሲ ጋር ይጫወታል በለንደን ደርቢ እጅግ ተጠባቂ ጨዋታ። ከዛ በመቀጠል የሀገራት ጨዋታዎች ከተደረጉ በኋላ ከፉልሃም ጋር በሚኖረው ጨዋታ ቡካዮ ሳካ ወደ ሜዳ ይመለሳል ተብሎ ነው የሚጠበቀው። ለአርሰናል ይሄ እጅግ እጅግ አስደሳች ዜና ነው። ምክንያቱም በአውሮፓ ሻምፒዮንስ ሊግ ረጅም ርቀት መጓዝ እንደሚፈልጉ ሚኬል አርቴታ ተናግረዋል። ስለዚህ ሪያል ማድሪድን ተከላካዮች ለማስጨነቅና በሪያል ማድሪድ ላይ ግቦችን ማስቆጠር ከፈለጉ እንደ ቡካዮ ሳካ አይነት ተጫዋቾች ያስፈልጓቸዋል። ጋብሪኤል ማርቲኔሊ ተመልሰዋል። ቡካዮ ሳካ ሲመለስ ትሮሳርድን የመሳሰሉ ተጫዋቾች እንደዚሁም ኢታን ንዋኔሪ እነ ማርቲን ኦዴጋርድ ጥሩ የሆነ የመጫወት ክፍተት ቦታዎችን ያገኛሉ። ስለዚህ አርሰናል የቡካዮ ሳካ መመለስ እጅግ አስደሳች ሆኖላቸዋል። ሚኬል አርቴታም እንግዲህ ሪያል ማድሪድን አንፈራም፣ እንደውም እስክገጥም ጓጉቻለሁ ብለዋል። በነገራችን ላይ ይህ ጨዋታ በበርካቶች ዘንድ በጉጉት የሚጠበቅ ነው። አርሰናልም እንግዲህ ከረጅም ዓመታት በኋላ በአውሮፓ ሻምፒዮንስ ሊግ ተቀናቃኝ መሆኑን እያስመለከተ ነው። በእንግሊዝ ፕሪሚየር ሊግ እንግዲህ ያጣውን ድል በአውሮፓ ሻምፒዮንስ ሊግ ደግሞት ዘንድሮ ዋንጫ ያሳካል ወይስ በሪያል ማድሪድ ህልሙ ይጨናገፋል ወይ? የበርካቶች ጥያቄ ሆኗል ማለት ነው። በነገራችን ላይ አርሰናል ዘንድሮ በአውሮፓ ሻምፒዮንስ ሊግ እጅግ ከባድ የሚባሉ ቡድኖችን ገጥመው አሸንፏል። ለምሳሌ ያህል ፓሪስ ሴን ጀርሜንን ማንሳት እንችላለን። ፓሪስ ሴን ጀርሜን እንግዲህ በአሰልጣኝ ሉዊስ ኤንሪኬ ስር እጅግ አስደናቂ ዓመት እያሳለፈ ነው። የሊጉን መሪ ሊቨርፑል እንደውም ለአውሮፓ ሻምፒዮንስ ሊግ ዋንጫ ተገምቶ የነበረውን ሊቨርፑልን ሜዳው ድረስ ሄደው ጥለውት አልፈዋል። አርሰናል ግን ፓሪስ ሴን ጀርሜንን በሜዳው 2-0 ማሸነፍ ችሏል። ስለዚህ አርሰናል ሪያል ማድሪድን ካሸነፈ ምናልባት ረጅም ርቀት ይጓዛል የሚሉ ግምቶችን ከፍ አድርጓል። እስኪ ለዛሬ የመወያያ ነጥብ አርሰናል በአውሮፓ ሻምፒዮንስ ሊግ ሪያል ማድሪድን ጥሎ የሚያልፍ ይመስላችኋል? እስከየትስ ይደርሳል የሚለውን ግምታችሁን በ comment ሳጥን ውስጥ አስቀምጡልኝ። ሀሳብ አስተያየታችሁን እቀበላለሁ። Like አድርጉ፣ ቪዲዮቼንም share ማድረግ አትርሱ። Subscribe አድርጉ። በሌላ ስፖርታዊ ጥንቅር እስከምንገናኝ ሰላም ተመኘውላችሁ።